ወለከ ስብሐት ለዓለመ ዓለም። አምላካችን እግዚአብሔር ሆይ፣ አንተ ኃያል አምላክ ስለሆንክ ምስጋናንና ክብርን ለዘላለም ላንተ እናቀርባለን። ብፁዕ አባታችን፣ ክቡር ሊቀ ካህናት፣ አበው ካህናት፣ ወንድሞች ዲያቆናት፣ ክርስቶሳውያን ክርስቲያኖች፣ ይህን የተወደደ ሰዓት እንድናይ፣ በዚህም በተቀደሰ ሰዓት በፊቱ እንድንቆም፣ ምስጋናው በአፋችን እንዲመላ፣ ቃሉ በአንደበታችን እንዲናገር፣ በፊቱ እንድንገኝ ይህን ዕድል ለሰጠን ለአምላካችን ክብርና ምስጋና ለስሙ ይሁን። አሁን ሕይወት መድኃኒት የሆነውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ለዘላለም ሕይወት የምንቀበልበት ሰዓት ነው። በቅዳሴው ላይ እንደሰማችሁት ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ወላዲተ አምላክ ማርያም ሆይ፣ በዚህ ምክንያት እንወድሻለን። እኛ አንቺን ለመውደዳችን ምክንያቱ ይህ ነው። እውነተኛ የሕይወት ምግብንና እውነተኛ የሕይወት መጠጥን ወልደሽልናልና እንዳለ ቅዱስ ሕርያቆስ፣ ከሰማያት የወረደው በማኅፀነ ማርያም ያደረው ለሁላችን መድኃኒት ሆኖ የተገለጠው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ለሁላችን ሕይወት ይሆን ዘንድ ነው ወደዚህ ዓለም የመጣው። ሕይወትነቱን የምንቀበልበትን መንገድ ደግሞ እሱ ራሱ አስተምሮናል። ክብር ይግባውና አምላካችን ለሁላችን ሕይወት ይሆን ዘንድ እርሱ ራሱ የሕይወት መሰረት የሆነ እውነተኛ የጽድቅ ምግብ፣ እውነተኛ የጽድቅ መጠጥ በመሆን እርሱ ለሕይወታችን መሰረት ይሆነን ዘንድ ራሱን ለእኛ መስዋዕት አድርጎ አቅርቧል። ስለዚህ ሁልጊዜ ቤተ ክርስቲያን አላፊን ሳይሆን የማያልፍን፣ ጠፊን ሳይሆን የማይጠፋን፣ ጊዜያዊ ሳይሆን ዘላለማዊውን ምግብ ሁልጊዜ በማዕዷ ትሰራለች። እስካሁን ድረስ ከሌሊት ጀምሮ እስካሁን የእግዚአብሔርን ስም ስንጠራ የቆየነው፣ ስናመሰግን የነበረው፣ ቅዱሳት መጻሕፍት በየክፍላቸው ይነበቡ የነበረው፣ እኛ ቆመን ምህላና ጸሎት እናደርስ የነበረው፣ ስብሐተ እግዚአብሔርንም እናደርስ የነበረው ይህን ሰዓት ለማክበር ነው። ሕይወትን ለመመገብ፣ ሕይወትን ለመጠጣት ነው። ጌታችን ክብር ይግባውና ዓለምን ያዳነው አንደኛ አለማወቅን በመሻር እውነተኛ የሆነን ጥበብ ወንጌልን በማስተማር፣ ሁለተኛ እውቀት በራሱ እራት አይሆንምና ምግብ አይሆንምና ራሱን ደግሞ የሕይወት መሰረት የሆነ ሕይወት ሰጭ አማናዊ መብልዐ ሕይወት፣ የሕይወት ምግብ፣ አማናዊ ጽዋዐ ሕይወት በመሆን መንፈሳዊ አቅማችንና መንፈሳዊ ጉልበታችን የበረታና የጸና እንድንሆን ራሱን እንደ ፋሲካው በግ መስዋዕት አድርጎ በማቅረብ ነው። ሁላችን እንደምናውቀው እስራኤላውያን ነፃ ለመውጣት ያስፈልጋቸው የነበረው የፋሲካ በግ ብቻ አልነበረም። የፋሲካውን በግ ማረድ፣ ስጋውን መጥበስና ወገባቸውን ታጥቀው ጫማቸውን አዝበው በችኮላ ከመራራ ነገር ጋር እየቀላቀሉ ስጋውን መብላት የግድ አስፈላጊያቸው ነበር። ያ ከባርነት ነፃ የመውጣታቸው መገለጫና የመጨረሻው ማዕዳቸው ነበር። ከግብፅ ወደ ከነዓን የሚሻገሩበት የመጨረሻው እራታቸው እርሱ ነው። ከዚያ በፊት ይበሉት የነበረው የግብፅ ማዕድ ነበርና የፋሲካውን በግ ከበሉ በኋላ ግን የግብፃውያንን ማዕድ አልተመገቡም። በፈርዖንም አገዛዝ ስር አልዋሉም። ልክ እንደዚሁ እኛ በክፉ ዓለም ውስጥ ስንኖር ከመከራ ኑሮ ወደ ዘላለም ክብር እንሸጋገር ዘንድ፣ ወደ ኢየሩሳሌም ሰማያዊትም ጉዟችንን አቅንተን ወደ ተስፋ ምድር እንደርስ ዘንድ አቅምና ጉልበት የሚሆነንን የፋሲካውን በግ የክርስቶስን ስጋና ደም እነሱ ትኩሱን ይበሉት እንደነበረ መለኮት የተዋሃደው ነፍስ የተለየው ነው ብለን፣ እነርሱ ታጥቀው ይበሉ እንደነበረ እኛም ደግሞ ወንጌልን ታጥቀን ወይም ቅድስናን ታጥቀን እነርሱ መራራ ነገር እየቀላቀሉ ይመገቡት እንደነበረ እኛም ሕማሙን ሞቱን እያሰብን፣ እነርሱ በችኮላ ይመገቡት እንደነበረ እኛም ዕለተ ሞታችን እያሰብን ወዲያውኑ በንስሐ በመመለስ በፍቅር ሆነን ሥጋውንና ደሙን እንቀበላለን። እነርሱ እርሾ ከሌለው ሊጥ የተጋገረ ዳቦ ብቻ እየተመገቡ የበጉን ሥጋ እንደበሉት እኛም ተንኮል በሌለበት ኑሮ፣ በቀል በሌለበት ባህሪ ሆነን፣ የክፉዎችን ባህሪ ከእኛ ርቀን ቅን ሕሊናን እየለመን እባክህ እንዳይፈረድብኝ አድርገህ ስጠኝ እያልን፣ ሀበኒ ከመ እንሣእ ዘንተ ዘእንበለ ኩነኔ፣ እባክህ ዘንተ ሥጋ ወደመ፣ ይህን ሥጋና ደም እንዳይፈረድብኝ አድርገህ ስጠኝ እያልን በንጽሕናና በቅድስና ሆነን ሥጋውና ደሙን እንቀበላለን። የምድራዊ ሕይወት መሰረት ምግብ፣ መጠጥ እንደሆነ የሰማያዊው ሕይወት መሰረትም ለእኛ ለሥጋውያን የተሰጠን በቀላል መንገድ በሚበላና በሚጠጣ ነው። ምድራውያን የጤና ባለሙያዎች መድኃኒቱን አንገታችን ላይ አያስሩልንም፣ ወይም ልብሳችን ላይ እንድንቀባው አይሰጡንም። ክኒን ከሆነ እንድንውጠው፣ መርፌም ከሆነ ተሎ ተወግቶ በደማችን ውስጥ መድኃኒቱ እንዲሰራ ነው የሚያደርጉት። እውነት ነው። ሰማያዊው ባለመድኃኒትም እንዲሁ ነው ያዳነን። ጽድቅ ከላይ የሚደረብ ካባ አይደለም። ጽድቅ የሚኖርበት ሕይወት ስለሆነ እውነተኛውን የሕይወት እንጀራና እውነተኛውን የጽድቅ ጽዋ በመጠጣት እንደምናውቀው የማይሆን ነገር ስንበላ እንመረዛለን። የሚገባ የሚስማማ ስንመገብ ደግሞ እንደሰታለን፣ አቅምና ጤና እናገኛለን። እና ጌታችን ክብር ይግባውና ሕይወትን እንድንመገብ ሕይወትንም እንድንጠጣ ዕድል ሰጠን። ክብርና ምስጋና ለስሙ ይሁን። ሁላችን የተጠራነው ዛሬ ወደ ሕይወት ማዕድ ነው። ለዚህ ነው ቅዱስ ሕርያቆስ እመቤታችን ሆይ እንወድሻለን፣ እውነተኛውን የሕይወት እንጀራ መብልዐ ጽድቅ ዘበአማን፣ እውነተኛ የሆነውን የጽድቅ እንጀራ፣ እውነተኛ የሆነውን የጽድቅ ጽዋ እንጠጣ ዘንድ ወልደሽዋልና ያለው። እውነት ነው። ጌታ ከድንግል ማርያም ሰው ባይሆን ኖሮ ማይዳሰስ ረቂቅ አምላክ ነው። ያየነው የዳሰስነው በለበሰው ሥጋ ነው። አሁንም በአርአያ ኅብስት የምንዳስሰው በዚያ ምክንያት ነው። ስለዚህ ሁላችንም ዛሬ ክርስቶስን በአርአያ ኅብስት በአርአያ ወይን እንቀበለዋለን። የሕይወት እንጀራን እንበላለን፣ የሕይወት ጽዋን እንጠጣለን፣ መንፈሳዊ አቅምና ጉልበትን እናገኛለን። ወደ ጽዮን ለመድረስም አቅም አለን። ስለዚህ ዕድል ፈንታችን እርሱን ካከበሩት፣ እርሱን ከለበሱት፣ በእርሱ ጸጋን ከተጎናጸፉት ሐዋርያት ጋር ይሆናል። ጌታችን ክብር ይግባውና ይህንን የቁርባንን ሥርዓት እሱ ራሱ ነው የሠራው። ሐሙስ ማታ እንደምታስታውሱት ሲበሉ ኢየሱስ እንጀራውን አንስቶ ይላል ባረከ፣ ቆረሰም፣ ሰጣቸውና እንካችሁ ሥጋዬ ነው አለ ይላል። ምስጋናና ክብር ለስሙ ይሁን። እርሱ ኅብስቱን አንስቶ የጸሎተ ሐሙሱን ኅብስት ባረከው፣ ምን እንዲሆን? ሥጋው እንዲሆን። ቀደሰው፣ ምን እንዲሆን? ሥጋው እንዲሆን። አነሳና ላመኑት፣ ካጠገቡ ለተቀመጡት፣ ለተከተሉት፣ ለተማሪዎቹ ይሄውላችሁ ሥጋዬ አላቸው። ጽዋውንም አንስቶ አመስግኖ ሰጣቸው። ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አላቸው። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምመጣበት እስከዚያ ቀን ድረስ ደግሞ አልጠጣም አላቸው ይላል። ስለዚህ ጽዋውንም አንስቶ አክብሮ ይህ የሐዲስ ኪዳን ደሜ ነው አላቸው ይላል። በጣም የሚገርም ነገር ነው። ምን ማለት ነው? ኪዳን የሚጸናው በደም ነው። የብሉይ ኪዳን ኪዳን የጸናው በበጎች ደም ነበር። የሐዲስ ኪዳኑ ስምምነት፣ በሰውና በእግዚአብሔር መካከል የተደረገው ስምምነት የጸናው በጌታችን በመድኃኒታችን በኢየሱስ ክርስቶስ በደሙ ማኅተምነት ነው። ስለዚህ ሁላችን በክርስቶስ ያመንነው የፋሲካውን በግ ምሳሌው የነበረውን ያ ምሳሌ ነው። ያሻገራቸው ወደ ምድራዊቷ ኢየሩሳሌም ነው። ያወጣቸውም ነፃ ያወጣቸው ከምድራዊ ባላጋራ ነው። ነፃ የወጡትም ከምድራዊ ባርነት ነው። እኛን ግን ከመንፈሳዊው ባላጋራ ከዲያብሎስ እጅ፣ ከመንፈሳዊው የነውር ኑሮ ከሲኦል ነፃ የሚያወጣንና የሚያሻግረንን እውነተኛውን ማዕድ፣ እውነተኛውን ጽዋ መድኃኒታችን እርሱ ራሱ ሊቀ ካህናት ሆኖ፣ እርሱ ራሱ በግና መስዋዕት ሆኖ፣ እርሱ ራሱ ጽዋ ሕይወት ሆኖ ከእርሱ ተምረን የእርሱን ሥጋ በልተን ደሙን ጠጥተን ሁለንተናችን ሆኖ መድኃኒታችን አከበረን። ክብርና ምስጋና ለስሙ ይሁን። የወይኑን መጭመቂያ ብቻውን እንደረገጠ በኢሳይያስ የተነገረው ለዚህ ነው። ብቻዬን ነው መጭመቂያው ላይ የቆምኩት ብሏል። እውነት ነው። እኛን ሲያድንም እንዲሁ ነው የሆነው። እሱ የሕይወት ምግብ ሆኖ፣ እሱ መምህር ሆኖ፣ እርሱ ሊቀ ካህናት ሆኖ ሁለንተናችን ሆኖ መድኃኒታችን ያዳነን። ክብርና ምስጋና ለስሙ ይሁን። ስለዚህ ይህን ሕይወት እንድንቀበለው ጌታችን መክሮናል። ማርቆስ የተናገረውን ሉቃስም ዮሐንስም ተናግረውታል። ጌታችን ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ ተናግሯል። ስለዚህ እኛም ሥጋውና ደሙን ስንቀበል ሕማሙንና ሞቱን እያሰብን እንቀበላለን። ለዚህ ነው ሥጋውና ደሙን ስንቀበል ለመታሰቢያዬ አድርጉት ያለው። በሕማሜን ሞቴን እያሰባችሁ ተቀበሉት ማለቱ ነው። ልክ የፋሲካውን በግ ሲበሉ መራራ ነገር እየጨመሩ ይመገቡት እንደነበረ ሕማሙንና ሞቱን የማሰብ ምሳሌ ነው። መብሉ ግን አማናዊ ምግብ ነው፣ የሕይወት ምግብ ነው። እዚህ ጋር ጌታችን በዮሐንስ ወንጌል የተናገረውን መብልዐ ጽድቅ ዘበአማን የሚለውን ጌታችን አስረግጦ የተናገረውን እውነተኛ የሕይወት ምግብ መሆኑን ምሳሌ አለመሆኑን የተናገረው እውነተኛ ስርዓትን እንደሰራልን አስረግጦ ለአይሁድ ነግሯቸዋል። ትምህርቱ የከበዳቸው አይሁድ እሱ የሕይወት እንጀራ እንደሆነ በእርሱ የዘላለም ሕይወትን እንደሚያገኙ ሲነግራቸው ግራ ገብቷቸው ነበር እና ጌታችን እንዲህ ብሎ አብራራላቸው። ምንድን ነው የሆነው መሰላችሁ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አላቸው ሲያስተምር ጌታችን በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ። አባቶቻችሁ የበሉት እንጀራ መንገድ ላይ ነው ያስቀራቸው። እኔ የምሰጠው እንጀራ ግን ወደ ሰማያዊት ጽዮን ያደርሳችኋል። ያንም የሰጣቸው ሙሴ አይደለም አባቴ ነው፣ ግን ለምድራዊው ጉዞ ነው። እኔ ግን ለሰማያዊው ጉዞ ለሰማያዊ ክብር የሚያበቃ እንጀራ እሰጣችኋለሁ። ያም የምሰጣችሁ እንጀራ የኔ ሥጋ ነው አላቸው። በዚህ ጊዜ አይሁድ በጣም ደነገጡና እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ምን ማለቱ ነው? እንዴት ሥጋዬን ትበላላችሁ ይላል? እንዴት ሥጋውን ሊሰጠን ይችላል? በነገራችን ላይ ማንም እኮ ሥጋውን የሚሰጥ የለም። እንስሳትም ቢሆኑ ሥጋቸውን አይሰጡንም። በግድ ነው አርደን የምንመገባቸው እንጂ ፈቅዶ ሥጋውን የሚሰጥ አለ እንዴ? ኧረ በጭራሽ በጭራሽ። ነገር ግን ጌታችን እኔ እሰጣችኋለሁ ነው ያለው። እኔ እሰጣችኋለሁ አለ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። በጣም አስደነገጣቸው የበለጠ። የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ የሚያድናችሁ ይህ ነው አላቸው ማለት ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። በጣም የሚገርም ነገር ነው። እኔ በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና መብልዐ ጽድቅ ዘበአማን ያለው ሕርያቆስ ይሄንን ነው። ሥጋዬ እውነተኛ ምግብ ነው፣ መብልዐ ጽድቅ ነው፣ የጽድቅ ምግብ ነው፣ የእውነት ምግብ ነው። ጽዋ ደሜም እውነተኛ የጽድቅ ጽዋ የጽድቅ መጠጥ ነው። ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። በጣም የሚገርም ነገር ነው። አይሁድን ከብዷቸው ደቀ መዛሙርቱንም ይህ ትምህርት ከብዷቸው ነበር። ጌታ ግን አብራርቶላቸዋል በግልጽ። ስለዚህ በዚህ ውስጥ ጌታችን የነገረን ነገር ምንድን ነው? ሰው በራሱ ሕይወት የለውም። ሰው በራሱ ሕይወት የለውም። ሕይወትን የሚያገኘው ከጌታው ነው። ከጌታችን ጋር ደግሞ የምንገናኘው በእምነት ጌታ እንዳስተማረን ህብስቱ ተባርኮ ሥጋ መለኮት፣ ጽዋው ተባርኮ ደመ መለኮት ሆኖ በእምነት ሥጋውን ደሙን ስንቀበል በምናየው በአርአያ ህብስት፣ በህብስት አምሳል፣ በጽዋው በወይኑ አምሳል እግዚአብሔርን ስም ስንጠራ የቆየነው፣ ስናመሰግን የነበረው፣ ቅዱሳት መጻሕፍት በየክፍላቸው ይነበቡ የነበረው፣ እኛ ቆመን ምህላና ጸሎት እናደርስ የነበረው፣ ስብሐተ እግዚአብሔርንም እናደርስ የነበረው ይህን ሰዓት ለማክበር ነው። ሕይወትን ለመመገብ፣ ሕይወትን ለመጠጣት ነው። ጌታችን ክብር ይግባውና ዓለምን ያዳነው አንደኛ አለማወቅን በመሻር እውነተኛ የሆነን ጥበብ ወንጌልን በማስተማር፣ ሁለተኛ እውቀት በራሱ እራት አይሆንምና፣ ምግብ አይሆንምና፣ ራሱን ደግሞ የሕይወት መሰረት የሆነ ሕይወት ሰጭ አማናዊ መብልዐ ሕይወት፣ የሕይወት ምግብ፣ አማናዊ ጽዋዐ ሕይወት በመሆን መንፈሳዊ አቅማችንና መንፈሳዊ ጉልበታችን የበረታና የጸና እንድንሆን ራሱን እንደ ፋሲካው በግ መስዋዕት አድርጎ በማቅረብ ነው። ሁላችን እንደምናውቀው እስራኤላውያን ነፃ ለመውጣት ያስፈልጋቸው የነበረው የፋሲካ በግ ብቻ አልነበረም። የፋሲካውን በግ ማረድ፣ ስጋውን መጥበስና ወገባቸውን ታጥቀው ጫማቸውን አዝበው በችኮላ ከመራራ ነገር ጋር እየቀላቀሉ ስጋውን መብላት የግድ አስፈላጊያቸው ነበር። ያ ከባርነት ነፃ የመውጣታቸው መገለጫና የመጨረሻው ማዕዳቸው ነበር። ከግብፅ ወደ ከነዓን የሚሻገሩበት የመጨረሻው እራታቸው እርሱ ነው። ከዚያ በፊት ይበሉት የነበረው የግብፅ ማዕድ ነበርና፣ የፋሲካውን በግ ከበሉ በኋላ ግን የግብፃውያንን ማዕድ አልተመገቡም። በፈርዖንም አገዛዝ ስር አልዋሉም። ልክ እንደዚሁ እኛ በክፉ ዓለም ውስጥ ስንኖር ከመከራ ኑሮ ወደ ዘላለም ክብር እንሸጋገር ዘንድ ወደ ኢየሩሳሌም ሰማያዊትም ጉዟችንን አቅንተን ወደ ተስፋ ምድር እንደርስ ዘንድ አቅምና ጉልበት የሚሆንንን የፋሲካውን በግ የክርስቶስን ሥጋና ደም እነሱ ትኩሱን ይበሉት እንደነበረ መለኮት የተዋሃደው ነፍስ የተለየው ነው ብለን፣ እነርሱ ታጥቀው ይበሉ እንደነበረ እኛም ደግሞ ወንጌልን ታጥቀን ወይም ቅድስናን ታጥቀን፣ እነርሱ መራራ ነገር እየቀላቀሉ ይመገቡት እንደነበረ እኛም ሕማሙን ሞቱን እያሰብን፣ እነርሱ በችኮላ ይመገቡት እንደነበረ እኛም ዕለተ ሞታችን እያሰብን ወዲያውኑ በንስሐ በመመለስ በፍቅር ሆነን ሥጋውንና ደሙን እንቀበላለን። እነርሱ እርሾ ከሌለው ሊጥ የተጋገረ ዳቦ ብቻ እየተመገቡ የበጉን ሥጋ እንደበሉት እኛም ተንኮል በሌለበት ኑሮ፣ በቀል በሌለበት ባህሪ ሆነን የክፉዎችን ባህሪ ከእኛ ርቀን ቅን ሕሊናን እየለመን እባክህ እንዳይፈረድብኝ አድርገህ ስጠኝ እያልን፣ ሀበኒ ከመ እንሣእ ዘንተ ዘእንበለ ኩነኔ፣ እባክህ ዘንተ ሥጋ ወደመ፣ ይህን ሥጋና ደም እንዳይፈረድብኝ አድርገህ ስጠኝ እያልን በንጽሕናና በቅድስና ሆነን ሥጋውና ደሙን እንቀበላለን። የምድራዊ ሕይወት መሰረት ምግብ፣ መጠጥ እንደሆነ የሰማያዊው ሕይወት መሰረትም ለእኛ ለሥጋውያን የተሰጠን በቀላል መንገድ በሚበላና በሚጠጣ ነው። ምድራውያን የጤና ባለሙያዎች መድኃኒቱን አንገታችን ላይ አያስሩልንም፣ ወይም ልብሳችን ላይ እንድንቀባው አይሰጡንም። ክኒን ከሆነ እንድንውጠው፣ መርፌም ከሆነ ቶሎ ተወግቶ በደማችን ውስጥ መድኃኒቱ እንዲሰራ ነው የሚያደርጉት። እውነት ነው። ሰማያዊው ባለመድኃኒትም እንዲሁ ነው ያዳነን። ጽድቅ ከላይ የሚደረብ ካባ አይደለም። ጽድቅ የሚኖርበት ሕይወት ስለሆነ እውነተኛውን የሕይወት እንጀራና እውነተኛውን የጽድቅ ጽዋ በመጠጣት እንደምናውቀው የማይሆን ነገር ስንበላ እንመረዛለን። የሚገባ የሚስማማ ስንመገብ ደግሞ እንደሰታለን፣ አቅምና ጤና እናገኛለን። እና ጌታችን ክብር ይግባውና ሕይወትን እንድንመገብ ሕይወትንም እንድንጠጣ ዕድል ሰጠን። ክብርና ምስጋና ለስሙ ይሁን። ሁላችን የተጠራነው ዛሬ ወደ ሕይወት ማዕድ ነው።
ለዚህ ነው ቅዱስ ሕርያቆስ እመቤታችን ሆይ እንወድሻለን፣ እውነተኛውን የሕይወት እንጀራ መብልዐ ጽድቅ ዘበአማን፣ እውነተኛ የሆነውን የጽድቅ እንጀራ፣ እውነተኛ የሆነውን የጽድቅ ጽዋ እንጠጣ ዘንድ ወልደሽዋልና ያለው። እውነት ነው። ጌታ ከድንግል ማርያም ሰው ባይሆን ኖሮ ማይዳሰስ ረቂቅ አምላክ ነው። ያየነው የዳሰስነው በለበሰው ሥጋ ነው። አሁንም በአርአያ ኅብስት የምንዳስሰው በዚያ ምክንያት ነው። ስለዚህ ሁላችንም ዛሬ ክርስቶስን በአርአያ ኅብስት በአርአያ ወይን እንቀበለዋለን። የሕይወት እንጀራን እንበላለን፣ የሕይወት ጽዋን እንጠጣለን፣ መንፈሳዊ አቅምና ጉልበትን እናገኛለን። ወደ ጽዮን ለመድረስም አቅም አለን። ስለዚህ ዕድል ፈንታችን እርሱን ካከበሩት፣ እርሱን ከለበሱት፣ በእርሱ ጸጋን ከተጎናጸፉት ሐዋርያት ጋር ይሆናል። ጌታችን ክብር ይግባውና ይህንን የቁርባንን ሥርዓት እሱ ራሱ ነው የሠራው። ሐሙስ ማታ እንደምታስታውሱት ሲበሉ ኢየሱስ እንጀራውን አንስቶ ይላል ባረከ፣ ቆረሰም፣ ሰጣቸውና እንካችሁ ሥጋዬ ነው አለ ይላል። ምስጋናና ክብር ለስሙ ይሁን። እርሱ ኅብስቱን አንስቶ የጸሎተ ሐሙስን ኅብስት ባረከው፣ ምን እንዲሆን? ሥጋው እንዲሆን። ቀደሰው፣ ምን እንዲሆን? ሥጋው እንዲሆን። አነሳና ላመኑት፣ ካጠገቡ ለተቀመጡት፣ ለተከተሉት፣ ለተማሪዎቹ ይኸውላችሁ ሥጋዬ አላቸው። ጽዋውንም አንስቶ አመስግኖ ሰጣቸው። ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አላቸው። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምመጣበት እስከዚያ ቀን ድረስ ደግሞ አልጠጣም አላቸው ይላል። ስለዚህ ጽዋውንም አንስቶ አክብሮ ይህ የሐዲስ ኪዳን ደሜ ነው አላቸው ይላል። በጣም የሚገርም ነገር ነው። ምን ማለት ነው? ኪዳን የሚጸናው በደም ነው። የብሉይ ኪዳን ኪዳን የጸናው በበጎች ደም ነበር። የሐዲስ ኪዳኑ ስምምነት፣ በሰውና በእግዚአብሔር መካከል የተደረገው ስምምነት የጸናው በጌታችን በመድኃኒታችን በኢየሱስ በደሙ ማኅተምነት ነው። ስለዚህ ሁላችን በክርስቶስ ያመንነው የፋሲካውን በግ ምሳሌው የነበረውን ያ ምሳሌ ነው። ያሻገራቸውም ወደ ምድራዊቷ ኢየሩሳሌም ነው። ያወጣቸውም ነፃ ያወጣቸው ከምድራዊ ባላጋራ ነው። ነፃ የወጡትም ከምድራዊ ባርነት ነው። እኛን ግን ከመንፈሳዊው ባላጋራ ከዲያብሎስ እጅ፣ ከመንፈሳዊው የነውር ኑሮ ከሲኦል ነፃ የሚያወጣንና የሚያሻግረንን እውነተኛውን ማዕድ፣ እውነተኛውን ጽዋ መድኃኒታችን እርሱ ራሱ ሊቀ ካህናት ሆኖ፣ እርሱ ራሱ በግና መስዋዕት ሆኖ፣ እርሱ ራሱ ጽዋ ሕይወት ሆኖ ከእርሱ ተምረን የእርሱን ሥጋ በልተን ደሙን ጠጥተን ሁለንተናችን ሆኖ መድኃኒታችን አከበረን። ክብርና ምስጋና ለስሙ ይሁን። የወይኑን መጭመቂያ ብቻውን እንደረገጠ በኢሳይያስ የተነገረው ለዚህ ነው። ብቻዬን ነው መጭመቂያው ላይ የቆምኩት ብሏል። እውነት ነው። እኛን ሲያድንም እንዲሁ ነው የሆነው። እሱ የሕይወት ምግብ ሆኖ፣ እሱ መምህር ሆኖ፣ እርሱ ሊቀ ካህናት ሆኖ ሁለንተናችን ሆኖ መድኃኒታችን ያዳነን። ክብርና ምስጋና ለስሙ ይሁን። ስለዚህ ይህን ሕይወት እንድንቀበለው ጌታችን መክሮናል። ማርቆስ የተናገረውን ሉቃስም ዮሐንስም ተናግረውታል። ጌታችን ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ ተናግሯል። ስለዚህ እኛም ሥጋውና ደሙን ስንቀበል ሕማሙንና ሞቱን እያሰብን እንቀበላለን። ለዚህ ነው ሥጋውና ደሙን ስንቀበል ለመታሰቢያዬ አድርጉት ያለው። በሕማሜን ሞቴን እያሰባችሁ ተቀበሉት ማለቱ ነው። ልክ የፋሲካውን በግ ሲበሉ መራራ ነገር እየጨመሩ ይመገቡት እንደነበረ ሕማሙንና ሞቱን የማሰብ ምሳሌ ነው። መብሉ ግን አማናዊ ምግብ ነው፣ የሕይወት ምግብ ነው። እዚህ ጋር ጌታችን በዮሐንስ ወንጌል የተናገረውን መብልዐ ጽድቅ ዘበአማን የሚለውን ጌታችን አስረግጦ የተናገረውን እውነተኛ የሕይወት ምግብ መሆኑን ምሳሌ አለመሆኑን የተናገረው እውነተኛ ስርዓትን እንደሰራልን አስረግጦ ለአይሁድ ነግሯቸዋል። ትምህርቱ የከበዳቸው አይሁድ እሱ የሕይወት እንጀራ እንደሆነ በእርሱ የዘላለም ሕይወትን እንደሚያገኙ ሲነግራቸው ግራ ገብቷቸው ነበር።
እና ጌታችን እንዲህ ብሎ አብራራላቸው። ምንድን ነው የሆነው መሰላችሁ? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አላቸው ሲያስተምር ጌታችን በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ። አባቶቻችሁ የበሉት እንጀራ መንገድ ላይ ነው ያስቀራቸው። እኔ የምሰጠው እንጀራ ግን ወደ ሰማያዊ ጽዮን ያደርሳችኋል። ያንም የሰጣቸው ሙሴ አይደለም አባቴ ነው፣ ግን ለምድራዊው ጉዞ ነው። እኔ ግን ለሰማያዊው ጉዞ፣ ለሰማያዊ ክብር የሚያበቃ እንጀራ እሰጣችኋለሁ። ያም የምሰጣችሁ እንጀራ የኔ ስጋ ነው አላቸው። በዚህ ጊዜ አይሁድ በጣም ደነገጡና እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ምን ማለቱ ነው? እንዴት ስጋዬን ትበላላችሁ ይላል? እንዴት ስጋውን ሊሰጠን ይችላል? በነገራችን ላይ ማንም እኮ ስጋውን የሚሰጥ የለም። እንስሳት ቢሆኑ ስጋቸውን አይሰጡንም። በግድ ነው አርደን የምንመገባቸው እንጂ ፈቅዶ ስጋውን የሚሰጥ አለ እንዴ? ኧረ በጭራሽ በጭራሽ። ነገር ግን ጌታችን እኔ እሰጣችኋለሁ ነው ያለው። እኔ እሰጣችኋለሁ አለ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። በጣም አስደነገጣቸው የበለጠ። የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ የሚያድናችሁ ይህ ነው አላቸው ማለት ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። በጣም የሚገርም ነገር ነው። እኔ በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ መብልዐ ጽድቅ ዘበአማን ያለው ሕርያቆስ ይሄንን ነው። ስጋዬ እውነተኛ ምግብ ነው፣ መብልዐ ጽድቅ ነው፣ የጽድቅ ምግብ ነው፣ የእውነት ምግብ ነው። ጽዋ ደሜም እውነተኛ የጽድቅ ጽዋ የጽድቅ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። በጣም የሚገርም ነገር ነው። አይሁድን ከብዷቸው፣ ደቀ መዛሙርቱንም ይህ ትምህርት ከብዷቸው ነበር። ጌታ ግን አብራርቶላቸዋል በግልጽ። ስለዚህ በዚህ ውስጥ ጌታችን የነገረን ነገር ምንድን ነው? ሰው በራሱ ሕይወት የለውም። ሰው በራሱ ሕይወት የለውም። ሕይወትን የሚያገኘው ከጌታው ነው። ከጌታችን ጋር ደግሞ የምንገናኘው በእምነት ጌታ እንዳስተማረን ህብስቱ ተባርኮ ስጋ መለኮት፣ ጽዋው ተባርኮ ደመ መለኮት ሆኖ በእምነት ስጋውን ደሙን ስንቀበል በምናየው በአርአያ ህብስት፣ በህብስት አምሳል፣ በጽዋው በወይኑ አምሳል አምላካችን የሕይወትን ረሃብ የሚያስወግደው፣ ጸጋና በረከትን የሚያጠግበው፣ ለዘላለም የሚኖረው እግዚአብሔር በሕይወታችን ያድራል ማለት ነው። እንዲሁም ደግሞ ጽዋውን ስንጠጣ የልቦናችን ሐሴት የሆነው ክርስቶስ በእኛ ውስጥ ይኖራል ማለት ነው። ስለዚህ ሁላችንም አምነን እና ንስሐ ገብተን ተዘጋጅተን ስጋውን ደሙን ስንቀበል የክርስቶስ ማደሪያዎች እንሆናለን። ስጋዬን የበላ በእኔ ይኖራል፣ እኔም በእርሱ እኖራለሁ ነው ያለው። ስለዚህ የክርስቶስ ማደሪያዎች የምንሆነው በዚህ መንገድ ነው። ለዚህ ነው ከዚህ መንፈሳዊ ማዕድ ማንኛችንም እንዳንርቅ አደራ የተባለው። በነገራችን ላይ ይህን ማዕድ ማንም አላዘጋጀውም። ሁላችን ተላላኪዎች ነን። ስጋውን የሚያቀብሉን ካህን፣ ጽዋውን የሚያቀብለን ካህን ተላላኪዎች ነን። ሰጪው ግን ባለቤቱ ነው። የምንለውም ስንጸልይ ሀበኒ ነው የምንለው። ሀበነ ዘንተ ሥጋ ወደመ፣ ስጋና ደምን ስጠን ነው የምንለው። አሰጠን አይደለም የምንለው፣ ስጠን። የካህኑን እጅ እጅ አድርጎ ስለሚሰጠን ነው። የካህኑን እጅ እጅ አድርጎ ይሰጠናል ብለን ነው የምናምነው። አሁን የሚዘረጋው ወደኛ ወደ ሐዋርያት የተዘረጋው የክርስቶስ እጅ ነው። ለዚህ ነው ካህኑ ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ። አቤቱ ጌታ ሆይ፣ ያን ጊዜ በደቀ መዛሙርት ፊት እጅህን ዘርግተህ ኅብስቱን ባርከህ ቀድሰህ ይህ ሥጋዬ ነው ንሡ ብሉ ብለህ እንደሰጠሃቸው የኔም ክህነት ያንተ ክህነት የሰጠህ ክህነት ነውና እጄን እጅህ አድርገህ ይህን ኅብስት ባርከህ ቀድሰህ ስጠን ይል የነበረው ለዚህ ነው።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ ባርክ ወቀድስ ወመጡ። አቤቱ ይህን ጽዋም አንጽተህ አክብረህ እንደዚሁ ስጥ ይሉ የነበሩት ለዚህ ነው። ስለዚህ የምንቀበለው ከእጁ ነው። የምንቀበለው ሕይወትን ነው። የጌታ እጅ ዛሬም እንዲህ የተዘረጋ ነው። ለዚህ ነው ሰሎሞን በጥበቡ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች፣ እዚያ ውስጥ የወይን ጠጇን ደባለቀች፣ ፍሪዳዋን አረደች። አላዋቂዎችን ሁሉ ኑ ወደዚህ፣ አለማወቅን ተውና እኔ የደባለኩትን የወይን ጠጅ ጠጡ፣ የኔን ድግስ የፍሪዳውን ሥጋ ተመገቡ አለች ብሎ ሰሎሞን በመጽሐፈ ጥበብ ምዕራፍ 9 ላይ የተናገረውም ለዚህ ነው። ይቺ ጥበብ ማን ናት? ወልደ ማርያም ኢየሱስ ክርስቶስ ነው በጥበብ የተመሰለው። እርሱ ለሁላችን ያዘጋጀው ነው። ይህ ማዕድ የወይን ጠጁ ይህ አሁን በፊታችን የሚቀዳው ነው። ፍሪዳው ይህ የወልደ ማርያም ሥጋ ነው። ራሱ አዘጋጁም እርሱ ነው። ሊቀ ካህናቱ እርሱ ነው። ዛሬም የቤተ ክርስቲያን ሊቀ ካህናት እርሱ ነው። የመሠዊያው ባለቤት እርሱ ነው። የሕጉ ባለቤት እርሱ ነው። ስለዚህ አምላካችን ክብር ይግባውና አብረነው እንድንሰራ፣ እንድንላላከው፣ እንድናገለግለው ሳይገባን እድል ስለሰጠን እኛ ሕይወትን እየተመገብን ሕይወትን እንድንመግብ ከእርሱ ጋር እድልን ሰጥቶናልና ምስጋናና ክብርን ለእሱ እናቀርባለን። ስለዚህ ሕይወት የሆነውን መድኃኒት የሆነውን የጌታችን የኢየሱስ ክርስቶስን ሥጋውንና ደሙን ምዕመናን በፍቅር እንቀበል። በእውነት በምድር አንድ የሚባል ነገር አለ። የበይ ተመልካች አታድርገኝ ይባላል። በይበልጥ ሰው እየራበው ሌሎች ሲበሉ ሲያይ እና ምግብ ሲከለክሉት አቤት እንዴት ያሳዝናል! እንዴት ያሳዝናል! ነፍሳችን ዕለት ዕለት ጌታን ትራባለች፣ ጌታን ትጠማለች። ጸምአት ነፍስየ ለከ ነው ያለው ዳዊት። ነፍሴ አንተን ተጠማች ነው ያለው። እንደ ምድረ በዳ ልብ ውስጤ አንተን አለ ነው የሚለው። ስለዚህ ውስጣችን ሁልጊዜ አምላኩን የሚጠማ ነው። አምላኩን የሚራብ ነው። ጽድቅን የሚራብና ጽድቅን የሚጠማ ነው። ስለዚህ ይህን ጽድቅን የሚራብ ማንነታችንን እና ፈጣሪውን የሚለውን ማንነታችንን ከፈጣሪው ልንከለክለው አይገባም። ሰው መብት አለው ከሕይወት የመራቅም ወደ ሕይወት የመቅረብ። ስለዚህ ወደ እግዚአብሔር ቤት እየመጣን ቁመን እያስቀደስን ነገር ግን ከሥጋው ከደሙ ርቀን የምንኖር ሰዎች በእውነት በእውነት በራሳችን ላይ መልካም አልወሰንም። ራሳችን ልንቀጣው አይገባም። የመቆማችን ትርጉም ምንድን ነው? የጌታ ማደሪያ ለመሆን ነው። የማስቀደሳችን ትርጉም ምንድን ነው? ማን ነው ሰርግ ቤት ሄዶ ተጋብዞ የሰርጉን ብፌ አላነሳም፣ አልበላም፣ የተደባለቀውን ጠጅ አልጠጣም፣ የቀረበውን መጠጥ አልነካውም፣ ማዕዱንም አልበላም የሚል? ይህ እኮ የእግዚአብሔር አብ ልጅ ሰርግ ነው። የእኛ ሕይወትና ወልደ እግዚአብሔር አንድ የሚሆኑበት። ስለዚህ ወደዚህ ሰርግ ቤት የተጠራን ሁላችን የተደባለቀውን የከበረውን በተዋህዶ የከበረውን የክርስቶስን ደምም እንደዚሁም በተዋህዶ የከበረውን ሥጋ መለኮት ሁላችን ልንመገብ ይገባል። ያን ጊዜ የሰርጉ ደስታ ደስታችን ይሆናል። ያን ጊዜ የበጉ እራት እራታችን ይሆናል። ያን ጊዜ አይተን የማንመለስ፣ ሸተውን የማንመለስ፣ አስበን የማንመለስ፣ ተርበን የማንመለስ እንሆናለን። ያን ጊዜ ሕይወትን መጥገብ እንጀምራለን። ያን ጊዜ መንፈሳዊ እርካታ መለማመድን እንጀምራለን። ያን ጊዜ በእግዚአብሔር ማረፍን እናገኛለን። ያን ጊዜ የኃጢአት ስርየት ይሰጠናል። ያን ጊዜ እርቃናችን ይሸፈናል። ያን ጊዜ እንደጠፋው ልጅ የጣታችን ቀለበት ይመለሳል። የእግራችን ጫማ ይታዘባል። ያን ጊዜ ከበረከቱ ማዕድ እንጠግባለን። ያን ጊዜ ከአሳማዎች ጋር ያሳለፍነውን ኑሮ እንተወዋለን። የረሃቡ ዘመን ያልፋል። የበረከትና የጥጋብ ዘመን ይመለሳል። በእውነት የከበረው የባለጸጋው ንጉሥ ልጆች እንሆናለን። አሽከር ሆነን፣ ተነሳሂ ሆነን ልጅ ልባል አይገባኝም እያልን መተን ልጆቹ ሆነን እንመለሳለን። ይህን ሁሉ በረከት የምናገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋ ኢይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤትየ ርኩስ፣ በረከሰው ሰውነቴ ውስጥ ታድር ዘንድ የሚገባኝ አይደለሁም። እኔ አንተን አሳዝኜሃለሁ፣ በፊትም ክፉ ነገርን አድርጌአለሁ። በአርአያህና በአምሳያህ የፈጠርከውን ሰውነቴን አሳድፌዋለሁ። ግን አንተ መሐሪ ነህና እኔን ስለመፍጠርህ፣ ከድንግል ማርያም ሰው ስለመሆንህ፣ መድኃኒት ስለሆነችው ሞትህ፣ ስለምታስደንቀው ትንሣኤህ፣ በአካሏ ስላስተናገደች ስለ ቅድስት ድንግል ማርያም፣ ሳይገባው እጁን በአንተ ላይ ዘርግቶ ስላጠመቀ ስለ ዮሐንስ ብለህ፣ በቆመው መስቀልህ፣ በፈሰሰው ደምህ፣ በድንግል እናትህ ማረኝ እያልን ወደ ሥጋውና ደሙ መቅረብ ይገባናል። መራቅ መፍትሄ አይደለም። መሸሽ መፍትሄ አይደለም። አይ እኔ እኮ ስለምፈራና ሥጋውን ደሙን ስለማከብር ነው የማልቀበለው። በነገራችን ላይ ይህ እኮ ማክበርም ብቻ አይደለም። እውነት ነው፣ ንስሐ ያልገባንበት ኃጢአት ካለ ንስሐ መግባት አለብን። ነገር ግን ሁልጊዜ ንስሐ ሳይገቡ መኖር ግን እግዚአብሔርን ማክበር አይደለም። ኃጢአትን ማስቀደም ነው እንጂ፣ በደልን ማስቀደም ነው እንጂ፣ ዓለምን ማስቀደም ነው እንጂ። እግዚአብሔርን መፍራት ማለት የበደሉትን በደል ሳያሳድሩ ወዲያው ንስሐ መግባት ነው። በእንባ ከእግዚአብሔር ጋር መገናኘት፣ ወደ ሥጋውና ደሙ መቅረብ ነው። ነገር ግን ከሥጋውና ከደሙ ጥቃቅን ነገር የሚለየን ከሆነ እኛም በሕይወታችን ቅድሚያ የምንሰጠው ነገር ሌላ ነው ማለት ነው። እግዚአብሔርን ማክበር እንዲህ አይደለም። እግዚአብሔርን የምናከብረው ርቆ በመቆም ሳይሆን በንስሐ ተመልሶ አካልን የእሱ ማደሪያ በማድረግ ነው። ደግሞ ጌታ ቸር ነው። የአህያዋን ጀርባ አልናቀም። ታስታውሳላችሁ የሆሳዕና ዕለት የአህያዋን ጀርባ አልናቀም፣ በእሷ ላይ ተቀመጠ፣ በእሱ ምክንያት እሷም ከበረች። አባቶቻችን እንዲህ ይላሉ፣ ቅዱሳን ራሳቸውን ለጭነት እንደምንጠቀምባት እንስሳ በትሕትና ዝቅ ያደረጉ ናቸው። ስለዚህ እግዚአብሔር በእነሱ ላይ ያድራል። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። ስለዚህ በተሰበረ መንፈስ ከቀረብን የኃጢአታችን ስርየት የሚገኘው ከሩቅ በመቆም ሳይሆን ወደ መድኃኒታችን በመቅረብ ነው። ጌታን ከመቅረብ አልፎ በአካላችን የምናስተናግደው ደግሞ አሁን ስጋውን ስንበላ ደሙን ስንጠጣ ነው። ስለዚህ ሕማሙን እያሰብን፣ መስቀሉን እያሰብን፣ ለእኛ የከፈለውን ዋጋ እያሰብን፣ መከራ መቀበሉን እያሰብን፣ በፍቅር ሆነን በትህትና ሆነን ሳይገባኝ ነው ማረኝ እያልን ስጋውና ደሙን ልንቀበል ይገባል። ምዕመናን፣ እግዚአብሔር በእውነት የሚገርም ወዳጅ ነው። ሕይወትን ነው የደገሰልን። ሕይወትን ነው በጽዋ የሚቀዳልን። ስለዚህ አሁን የምንሳተፈው ሁላችን የአንድ አባት ልጆች፣ የአንዲት እናት ልጆች ስለሆን ከአንድ ጽዋ እየጠጣን፣ ከአንድ ህብስት እየተመገብን የአንድ አባት ልጆች ሆነን አንድ ርስት መንግሥተ ሰማያት እንወርሳለን። የመንፈስ አንድነትም የምናገኘው በእንደዚህ አይነት መንገድ ነው። ስለዚህ ወደ ስጋውና ደሙ በሃይማኖት መቅረብ በጣም በጣም ያስፈልጋል። እኔ ሁልጊዜ ከስጋው ከደሙ ርቀው የሚኖሩትን ሰዎች ሁልጊዜ ሁልጊዜ ጥያቄ ያለኝ፣ ጌታ አስጨናቂ ትእዛዝ አላዘዘንም፣ የማይገባ ትምህርት አላስተማረንም። ብሉ ጠጡና ዳኑ ነው ያለው እያልኩ። በእውነት ከዚህ የተሻለ ቀላል ቋንቋ ለሰው ልጅ የለውም። ስጋ ለለበሰ ሰው የመጀመሪያ የሚያውቀው ቀላል ነገር ቢኖር መብላትና መጠጣት ነው። አዲስ የተወለደ ሕፃን የእናቱን ጡት ፈልጎ ሲጎርስ እናየዋለን። አይደለም እንዴ? ምክንያቱም ተፈጥሯችን ምግብ ያስፈልገዋል። እንግዲያውስ ልንገራችሁ፣ ምድራዊው የሚቋረጠው ሕይወታችን በምግብ የተደገፈ እንደሆነ ሁሉ ሰማያዊውና መንፈሳዊው የማይቋረጠው ሕይወታችን ደግሞ የማያቋርጠውን ሕይወት በመካፈል ላይ የተመሰረተ ነው። ስለዚህ በምግብ የተጎዱ አካላቸው ምን እንደሚመስል ታውቃላችሁ። ተመጣጣኝ ምግብ ያላገኙ ጤንነት አይሰማቸውም። ወይ ዓይናቸው ይታመማል፣ ወይ ጉንፋን ያጠቃቸዋል። ስለዚህ አካላችን ሁሉን ነገር ነው የሚፈልገው። እንደምታውቁት ዶክተሮቻችን እንደሚመክሩን ነው አይደል የምንመገበው? ቫይታሚን ሲውን፣ ዲውንም፣ ፕሮቲኑንም፣ ሌላውንም ሁሉን ነገር ነው ሰውነታችን እንዲያገኝ የሚመከረው።
ምክንያቱም የተሟላ ሰውነት እንዲሆን። በምግብ የተጎዳ አካል ለበሽታ የተጋለጠ ነው። ከክርስቶስ የተለየ፣ ስጋውና ደሙን ከመመገብ የተለየ ክርስትና ለበሽታ የተጋለጠ ነው። ለደዌ የተጋለጠ ነው። ለተላላፊ በሽታ የተጋለጠ ነው። ስለዚህ ጸንተን እንድንቆምና ጤናማዎች እንድንሆን፣ ሙሉ መንፈሳዊ ተክለሰብና እንዲኖረን፣ የሰይጣንን አሰራር መቋቋም እንድንችል፣ ጌታ በሕይወታችን እንዲያድር በንስሐ ስጋውና ደሙን መቀበል ያስፈልጋል። ስጋውና ደሙን በመፍራት፣ በንስሐ፣ በፍቅር፣ በትህትና ሆነን ስንቀበል ነው ደግሞ የምንጠቀመው። መቀበልም ብቻ በቂ አይደለም። በእውነትና በፍቅር መቀበል አለብን። ከተቀበልነውም በኋላ ማክበር አለብን። አካላችን አካሉ እንደሆነ ማሰብ መቻል አለብን። በእኛ አካል የእሱ ፈቃድ ይፈጸም ዘንድ መውደድ አለብን። ጌታ በእኛ ያድራልና፣ የእሱ በሆኑትም እግዚአብሔር የወደደውን ያደርጋልና፣ አምላካችን ቸር ስለሆነ አካላችንም አካሉ መቅደሱ ስለሚሆን በእናንተ እጅ ድሆችን ያጎርሳል አምላካችን። ክብርና ምስጋና ለስሙ ይሁን። በእናንተ ክንድ ዓይነ ስውራኑን ይመራል። በእናንተ ጉልበት የወደቁትን ያነሳል። እናንተን አሳላፊዎቹ ያደርጋችኋል። በሀብቱና በጸጋው ላይ ይሾማችኋል። ስለዚህ ምዕመናን በእውነት የክርስቶስ መሳሪያና ማደሪያ እንድንሆን ከፈለግን መስመሩ ይህ ነው፣ ሕይወትን መቀበል ነው። ስለዚህ የእኛ ቤተ ክርስቲያን፣ ኦርቶዶክሳዊ ቤተ ክርስቲያን የምታስተምረን ሰዎች አምነው ስጋውን ደሙን ሲቀበሉ ክርስቶስ በአካላቸው ያድራል። ባለማወቅም ይሁን በማወቅ የሰሩት በደልም ቢሆን ይደመሰስላቸዋል። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነውና የተባለው። የዕለተ ዓርቡ የክርስቶስ ተልእኮ ዛሬም ዕለት ዕለት የሚከናወነው በምስጢራተ ቤተ ክርስቲያን ነው። ስለዚህ የክርስቶስን ስጋና ደም በፍቅር ሆነን መቀበል በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ለዚህ ነው ሁላችንም በትህትና፣ ሁላችንም በፍቅር ሆነን ስጋው ደሙ እንድንቀበል ቤተክርስቲያን የምታዘን። አንድ ነገር ልንገራችሁ። ጸጋ እግዚአብሔር የተለየው ደፋር ካልሆነ በቀር ስጋው ደሙ እየተቀበለና እየተቀበለች አካሉን ለበደል እንደፈቀደ የሚጠቀም ሰው አይኖርም። ሁልጊዜ ይደነግጣል። ሁልጊዜ ታስባለች። ሁልጊዜ እንጠነቀቃለን። ምክንያቱም አካላችን የእኛ ብቻ እንዳልሆነ እናውቃለንና፣ የእግዚአብሔር ፈቃድ በእኛ ይከናወን ዘንድ ክርስቶስ በእኛ ያድር ዘንድ ጋብዘነዋልና፣ ጌታም ደግሞ በሕይወታችን ጣራ ስር በፈቃዱ በትሕትና አድሮብናልና፣ ስለዚህ አካላችንን እናከብረዋለን። ለዚህ እኮ ነው ቅዱስ ጳውሎስ ሁሉም ክርስቲያኖች የክርስቶስ ማደሪያዎች እንደሆኑ ስለሚያውቅ፣ እናንተ የክርስቶስ የመንፈስ ቅዱስ ቤተ መቅደስ የሆናችሁ፣ የክርስቶስ ማደሪያዎች የሆናችሁ እንዴት ነው በአካላችሁ እግዚአብሔርን የምታሳዝኑት ብሎ የቆሮንቶስን ክርስቲያኖች የሚመክራቸው። እንዴት የክርስቶስ አካል የሆነውን ጾታችሁን ወስዳችሁ የዘማ አካል እንዴት ታደርጉታላችሁ? እናንተ እኮ የክርስቶስ ናችሁ፣ ብልቶቻችሁ ሁሉ እኮ የተቀደሱ ናቸው እያለ ይመክራቸው የነበረው። ስለዚህ ራሳችንን ከዝሙት፣ አንደበታችንን ከከንቱ ነገር እየጠበቅን የክርስቶስ አካል ሆነን ለመኖር ከወሰን እግዚአብሔር ከእኛ ጋር ነው። እግዚአብሔር ደግሞ የማንችለውን አልሰጠንም። እግዚአብሔር የማንችለውን አላዘዘንም። አንድ ነገር አብሬ ልነግራችሁ የምፈልገው ነገር አድርጉ የተባልነው ነገር በሙሉ በእኛ አቅምና መጠን ነው። ራስን የመግዛት መንፈስ ተሰጥቶናል። እንዲሁም ደግሞ የሚጠቅመንን የማድረግ የማይጠቅመንን የመተውም ስልጣን ሰጥቶናል። በአንጻሩ የሚጠቅመንን ትተን የማይጠቅመንን የመምረጥም እድል አለን። ነገር ግን እኛ በተሰጠን ጸጋ ልንጠቀምበት ይገባል። ስለዚህ ለሁላችን ሕይወት ተዘጋጅቷል። አሁን የቤተክርስቲያን ተልእኮዋ ይሄ ነው። ማዕዷ በሯን መክፈት፣ ማዕዷን መስራት፣ ሕይወትን ሊመገቡ ለሚፈልጉ ሁሉ የሕይወትን ማዕድ መዘርጋት ነው። ስለዚህ የተጠማ ሁሉ እየመጣ ሕይወትን እንዲጠጣ፣ የተራበ ሁሉ እየመጣ የሕይወት እንጀራ እንዲበላ ቤተክርስቲያን ትጋብዛለች። ጌታችን የማያልቅ የሕይወት እንጀራ ነው።
ጌታችን ተቀድቶ የማያልቅ የሕይወት ጽዋ ነው። ጌታችን የሚያረካ የሚያሳርፍ ነው። የሚገርማችሁ ለምንድን ነው ክርስቶስ የመስዋዕቱን ስርዓት ከስንዴ በተዘጋጀ ህብስት ለምንድን ነው ያዘጋጀው? እሱ ራሱን በስንዴ ቅንጣት መስሎ ነበረ። እንዲህ ብሎ የስንዴ ቅንጣት ወደ መሬት ካልወደቀች፣ ካልበሰበሰች በቅላ ብዙ ፍሬ አትሆንም። እኔም ተሰቅዬ ሙቼ ካልተነሳሁ ብዙዎቻችሁ ይዣችሁ አክብሬያችሁ ወደ መንግስቴ ልሄድ አልችልም። ስለዚህ የኔ ሕማምና ሞት አስፈላጊ ነው ብሎ ነግሯቸው ነበረ። እንደዚሁም ደግሞ ደሙ ከንጹሕ ወይን እንዲዘጋጅ የሆነበት ምክንያት ጌታ ራሱን በሐረገ ወይን መስሏል። እኔ የወይን ግንድ ነኝ ብሎ ተናግሯል። ሌላው ነገር ሁለቱን የምግብ አይነቶች ስናያቸው በጣም የሚደንቁ ናቸው። ህብስት የመሰረታዊ የሆነ የሰው ልጅ ምግብ ነው። ሁኔታውን በጣም የሚደንቅ ነገር ነው። እያንዳንዱ ሰው በዓለም ያለው ሰው የሚመገበው አብዛኛው ምግብ ይህ እህል ነው። ለብዙዎች የተዘጋጀ በጣም የሚደንቅ ነገር ነው። እግዚአብሔር ሕይወትን ደግሞ በዚሁ በለመድነው ምግብ ሰራልንና ባርኮ ስጋዬ ነው ብሎ ሰጠን። እግዚአብሔር ባለጸጋ ነው፣ ሁሉንም የሚችል አምላክ ነው። ወይን ደግሞ እንደምታውቁት ሐዘን የሚያስረሳ ነው። እነ ሲራክ ወይን የማይጠጣ ሰው ሕይወቱ ምንድን ነው? ከሐዘኑ ሊጽናና አይችልምና ወይም ላዘነ ሰው ወይን ስጡት እያሉ ለሰሎሞን ተናግረው ነበር። እንደዚህ ሲሉ ስለ ምድራዊ ወይን በምሳሌ አነጻጽረው ስለ ሰማያዊ በረከት እየተናገሩ ነው። በአዳም ኃጢአት ሐዘንተኛ የሆነ፣ ልቡ የተከፈለ፣ ከረብሻ ጋር ለሚኖረው ለሰው ልጅ የክርስቶስን ደም ስጡት ማለት ነው። የክርስቶስን ደም ያልጠጣ ስጋውን ያልበላ ሕይወት የለውም ማለቱ ነበር ሲራክ። ስለዚህ ሁላችንም አላዋቂነትን በመተው እውቀትን ገንዘብ በማድረግ ወደዚህ ወደ ተቀደሰው ማዕድ እንድንቀርብ ቤተክርስቲያን ትጠራናለች። አምላካችን እግዚአብሔር ቸር ስለሆነ ክብርና ምስጋና ለስሙ ይሁን። በእውነት ምዕመናን አሁንም እንደገና እለምናችኋለሁ፣ በእውነት ቆመን አይተን የተመላለስንባቸውን ዓመቶች እንቁጠራቸውና ይበቃል እንበል። ምስጋናና ክብር ለስሙ ይሁን።
ወስቡሕ ለከ ስብሐት። ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ኢታብአነ እግዚኦ ውስተ መንሱት። ተመጦ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም።
ዘበሰማያት። ወናእኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
አዳፌ ነፍስ እናንት የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆንና በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስባችሁ። ይህንንም የማርያምን የምስጋናዋ ቃል እንደሰማችሁ የሕፃናት ጋር የምስጋና ቃል ይልቁንም ከጣዕሙ ብዛት አጥንትን የሚያለመልም የመላእክት ምስጋና እንደዚሁ ያሰማችሁ። የእሳት ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሡ የሰማዕታት ማኅበር፣ ብሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳሉበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ከእነርሱም ጋር ታቦት ዘዶር ወዳለችበት እመቤታችን ቅድስት ድንግል ማርያም ያለችበት ቦታ ያግባችሁ። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታጀር ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅር የዋሃትን ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያ ሁሉ ያስሩ ይፈቱ ዘንድ እንደ እርሱ ያለ ሥልጣንን የሰጣቸው። እንግዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟት በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
ጸልዩ።
ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ፣ በቤተልሔም ከአንቺ የተወለደውን መወለድ በጨርቅ የተጠቀለለው አድግና ላይም በብርድ ወራት እስትንፋስን ያሟሟቁትንም አሳስቢ። ድንግል ሆይ፣ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ፣ ከዓይኖችሽ የፈሰሰውንና በተወደደው ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ፣ ረሃቡና ጥሙን ችግሩና ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ መከራ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። አሁንም አብና ወልድን ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አቤቱ ቅዱስ ሥጋህን ከሥጋችን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ተክለ ዮሐንስን፣ ሂሩተ ሥላሴን፣ ጽጌ ማርያምን፣ እሴተ ማርያምን፣ ሰብለ ወንጌልን፣ ወለተ ማርያምን ሀገረ ሕይወት መንግሥተ ሰማያትን አውርስልን። አቤቱ ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት እንድታሳድርብን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማይ፣ የምትኖር በሰማይ፣ መንግሥትህ ትምጣብን፣ ክብርህን ክብርህን ፈቃድህ
ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድኅን የጣላት ሔዋንን የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ አንቺን ለድነት ምስጢር የመረጠሽ ያከበረሽ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም ይኑርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ተአምር ይህ ነው። እስራኤል ከግብፅ ከወጡ በኋላ አምላክን የወለደች የእመቤታችን ምሳሌዋ የሆነች የጽዮንን ክብሯንና ያደረገችውን ድንቅ ተአምር እነግራችሁ ዘንድ ስሙ። በዚያ ወራት በእስራኤልና በኢሎፍላውያን መካከል ታላቅ ጦርነት ሆነ። በዚህም ጊዜ ካህናቱ የኤሊ ልጆች አፍኒንና ፊናስ ኢሎፍላውያንን ይወጉ ዘንድ ታቦተ ጽዮንን ይዘው ዘመቱ። ነገር ግን ስለ ኤሊና ስለ ልጆቹ ስለ ካህናቱ ፊናስና አፍኒን ኃጢአት ይበቀላቸው ዘንድ የእግዚአብሔር ኃይል ከኢሎፍላውያን ጋር ነበረች። ፊናስና አፍኒን የእግዚአብሔርን መሥዋዕት አርክሰዋልና በጽዮንም ላይ በደልን በድለዋልና ፈጽመዋልና። ስለዚህም ጦርነት ባደረጉ ጊዜ ኢሎፍላውያን በእስራኤል ላይ ድልን ተቀዳጁ። በዚህም ዕለት የሞቱት ሰዎች ቁጥር 3000 ያህል ነበረ። አፍኒንና ፊናስም በጦርነቱ ላይ ሞቱና ታቦተ ጽዮንን ኢሎፍላውያን ማረኳት። በዚያ ጊዜ ከጦርነቱ ቦታ አንድ ሰው እየሮጠ መጣና ለሊቀ ካህናቱ ለኤሊ፣ ኤሊ ወዳለበት ገብቶ የእስራኤል ልጆች እንዳለቁ ልጆቹም እንደሞቱ ይልቁንም ታቦተ ጽዮን እንደተማረከች ነገረው። ካህኑ ኤሊም ታቦተ ጽዮን እንደተማረከች በሰማ ጊዜ ከወንበሩ ላይ ተንቆጫቁጮ ወደቀና ሞተ። ከዚያም ኢሎፍላውያን አምላካችን ዳጎን ከሁሉ ይበልጣል፣ አሸናፊም ነው እያሉ ታቦተ ጽዮንን ወስደው ከአምላካቸው ከደራጎን ቤት ቤተ ጣዖት አስገቧት። በአምላካቸው በዳጎን ቤት ባስገቧትም ጊዜ ታቦተ ጽዮን ገልብጣ ጥላው በመሬት ላይ ወድቆ አገኙት። እነሱም ከወደቀበት ፈጥነው አንስተው ቀድሞ ካለበት ቦታ በክብር አስቀመጡት። ዳግመኛም በማግስቱ ጠዋት ገስግሰው ከጠዋቱ ከጣዖቱ ከዳጎኑ ቤት ቢመጡ ንግሥት አሸናፊ የምትሆን ከታቦተ ጽዮን በታች እጁና እግሩ ተቆራርጦ በመድረኩ ላይ ተበታትኖ አገኙት። ከማዕከላዊው አካሉ በስተቀር ሌሎች የአካሉ ክፍሎች ተሰባብረው ወደቁ። ስለዚህም አስደንጋጭ ታምራዊ ኃይል ተደረገ። ዳጎንን በሚያገለግሉ ካህናተ ጣዖት ላይም ከባድ ሽብር፣ ልቅሶና ጩኸትም ደረሰባቸው። እንደ ልማዳቸውም መሥዋዕት ያቀርቡለት ዘንድ አልተቻላቸውም። በአዛጦን ሰዎች ላይ ስለ ጽዮን የእግዚአብሔር ክንድ በረታባቸው። ስለዚህም የዚያች አገር ሰዎች የእስራኤል አምላክ የሕጉ ታቦት በዚህ መቀመጥ የለበትም፣ የአምላካቸው ክንድ በእኛና በአምላካችን በዳጎን ላይ በርትቷልና እያሉ ጮኹ። ከዚህም በኋላ የኢሎፍላውያን አዋቂዎች ወደ እነሱ እንዲሰበሰቡ ላኩባቸውና ስለዚህ ስለ አምላከ እስራኤል የሕጉ ታቦት ስለ ጽዮን ምን ማድረግ ይሻለናል አሏቸው። እነኛ የጌታቸውን ጠበብተኞችም የእግዚአብሔር የሕጉ ታቦት ከእኛ ዘንድ ወደ ሀገሯ ትመለስ አሏቸው። ጽዮንም ወደ ሀገሯ ተመለሰች። ከዚህ በኋላ የእግዚአብሔርን የሕጉን ታቦተ ጽዮንን ይቀበሏት ዘንድ የእስራኤል ሻለቆችና ጎበዛዝት ንጉሡ ዳዊት አዘዘ። ዳዊትም እኔ በእስራኤል ላይ ነገሥኩ፣ በተቀደሰውም ተራራ በጽዮን ላይ የእግዚአብሔርን ትእዛዝ እናገራለሁ እያለ በእግዚአብሔር የቃል ኪዳን ታቦት ፊት ይዘምር ነበረ። እስራኤልም ሁሉ የእግዚአብሔርን የቃል ኪዳኑን ታቦት ይዘው በእልልታ በእምቢልታ ድምፅ መለከት እየነፉ በጸናጽል በበገና በከበሮ በመሰንቆ ዝማሬ ይዘዋት ወደ ዳዊት ከተማ ጽዮንን ገቡ። የእግዚአብሔርም የሕጉ ታቦት በዳዊት ከተማ በደረሰ ጊዜ የዳዊት ሚስት ሜልኮል ባሏ ዳዊት ስለ ጽዮን ሲያመሰግን በተመለከተ ጊዜ ናቀችው። ስለዚህም ነገር የሜልኮል ማኅፀን ልጅ ከመውለድ ተከለከለና መካን ሆና ኖረች። እስከ ዕለተ ሞቷም ድረስ ልጅ አልወለደችም። ወገኖቼ ሆይ፣ እመቤታችን ጽዮን ማርያም በዳጎን ላይ ያደረገችውን ታምራታዊ ኃይል ተመልከቱ። ልመናዋ፣ ክብሯ፣ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም አድሮ ይኑር፣ አሜን።
ወላዲተ አምላክ ማርያም ለስብሳ ወሩካቤ በይነ ዘአቅረብኩ ለኪ ንስቴ ቃል ፈትትሙ በረከታዎች ማዘ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ልደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ወበተአምርኪ ተፈሥሐ ኵሉ ዓለም።
አቤቱ አምላከ አበው ከእመቤታችን በረከት ረድኤት እንድታሳድርብን በዓሉን በዓለ ፍሥሐ በዓለ ሐሴት እንድታደርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ።